ያንተ ሀገር ሲንኳኳ የኔ ሀገር ይሰማል። የኔ ቤት ሲቃጠል ያንተም ቤት ይከስማል። ይህ የኖርነው ህይወት ቆይ ምኑ ይገርማል። ይልቅ የሚገርመው ይልቅ የሚደንቀው ያንተ ቤት ሲቃጠል የኔ ቤት ከሞቀው። ይልቅ የሚገርመው የሚደንቀው ነገር የኔ ሀገር ሲንኳኳ ካልተሰማንተ ሀገር ወይ አውቀን ተኝተን ወይ ደንቁረን ነበር። ቤተሰቦች፣ ከጎፋ ወንድሞቻችንና ወገኖቻችን ጋር አብረናቸው እንቁም። ይሄን ቪዲዮ ሁላችሁም share አርጉ፣ copy link አርጉ። አመሰግናለሁ። ያንተ ሀገር ሲንኳኳ የኔ ሀገር ይሰማል። የኔ ቤት ሲቃጠል ያንተም ቤት ይከስማል። ይህ የኖርነው ህይወት ቆይ ምኑ ይገርማል። ይልቅ የሚገርመው ይልቅ የሚደንቀው ያንተ ቤት ሲቃጠል የኔ ቤት ከሞቀው። ይልቅ የሚገርመው የሚደንቀው ነገር የኔ ሀገር ሲንኳኳ ካልተሰማንተ ሀገር ወይ አውቀን ተኝተን ወይ ደንቁረን ነበር። ቤተሰቦች፣ ከጎፋ ወንድሞቻችንና ወገኖቻችን ጋር አብረናቸው እንቁም። ይሄን ቪዲዮ ሁላችሁም share አርጉ።
የጎፋ ህዝብ እጅግ በጣም በከባድ ሐዘን ውስጥ ይገኛል። ጎፋ እያለቀሰች ትገኛለች። በድንገት በተከሰተው በመሬት መንሸራተት ምክንያት በአካባቢው ላይ የነበሩ ሰዎች በላያቸው ላይ አፈሩ ተመልሶ እዚሁ ያስቀራቸው ሲሆን የሞቱና እስካሁን ድረስ አስክሬናቸው ያልተገኙ ብዙ እናቶች፣ አባቶች፣ ህፃናት እስካሁንም ሰዓት ድረስ እየተፈለጉ ይገኛሉ። እናንተ ደጋግ ኢትዮጵያውያን እንዲሁም ኤርትራውያን ወገኖቼ ለጎፋ ህዝብ እጅግ በጣም አስቸኳይ እርዳታ ስለሚያስፈልጋቸው በገንዘብ፣ በቁሳቁስ እንዲሁም የሕክምና ባለሙያዎች ሙያዊ እርዳታ እንድታደርጉ ስንል በፈጣሪ ስም በትህትና እንጠይቃችኋለን። እኛም የአቅማችንን ድጋፍ ለማድረግ በቦታው የተገኘን ሲሆን ይህንን ቪዲዮ የምትመለከቱ ደጋግ ወገኖቼ ለጎፋ ህዝብ የአቅማችሁን ድጋፍ እንድታደርጉና ለሚረዱ ወገኖች ይህንን ቪዲዮ በአስቸኳይ share እንድታደርጉ በፈጣሪ ስም በትህትና እማጸናችኋለሁ።